ኪታቡ ተውሒድ ክፍል 118። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁልኝ? ውድና የተከበራችሁ በመላው ዓለም የምትገኙ የኪታቡ ተውሂድ ተከታታይ የቂራአት ተማሪዎች በሙሉ፣ ኢንሻአላህ ዛሬም ቂራአታችን እንደቀጠለ ነው። የዛሬው ትምህርታችን ምዕራፍ 42 ላይ ነው የምንገኘው። ባቡ ማ ጃአ ፊ መን ለም የቅነዕ ቢልሐሊፍ ቢላህ። ይሄ ርዕሳችን እንግዲህ በአላህ ተምሎለት ያልተቀበለ ምንድን ነው ምላሹ? ምንድን ነው ስለሱ የመጣው ዛቻ የሚል ነው። በአላህ ተምሎ የተነገረውን ያልተቀበለ፣ ባቡ ማ ጃአ ፊ መን ለም የቅነዕ ቢልሐሊፍ ቢላህ። ቢልሐሊፍ ቢላህ፣ መን ለም የቅነዕ ማለት መን ለም የርዳ፣ መን ለም ዩሰሊም ማለት ነው። ያልተቀበለ ማለት ነው። መርሐባ ያላለ፣ ወላሂ እንዲህ ነው ተብሎ ሲነገረው በአላህ ተምሎ እየተነገረው ያልተቀበለ፣ መን ለም የቅነዕ መን ለም የርዳ፣ ያልወደደ ማለት ነው። ያልተቀበለ ያልወደደ ሰውን የተመለከተ ምዕራፍ ነው ብሎ ባጭሩ ማስቀመጥ ይቻላል ማለት ነው። እንግዲህ ምዕራፍ እዚህ ኪታቡ ተውሂድ ላይ በዋናነት የመጣው ምንድነው? አነ ዐደመ ሪዳ ቢልሐሊፍ ቢላሂ ዩናፊ ከማለ ተውሂድ። አነ ዐደመ ሪዳ አለመውደድ ማለት ነው፣ አለመርካት፣ አለመቀበል፣ ቢልሐሊፍ ቢላሂ በአላህ ተምሎለት፣ በአላህ እየተማለለት፣ በአላህ ስም እየተማለለት ያንን አልቀበልም አሻፈረኝ ማለት ዩናፊ ከማለ ተውሂድ፣ ከተውሂድ ምሉእነት ጋር ይጋጫል። እኔ ተውሂድ አለኝ፣ እኔ የሱና ሰው ነኝ፣ ሰለፊይ ነኝ፣ ሙወሒድ ነኝ፣ አላህን እፈራለሁ የሚል ሰው በአላህ ሲማልለት መቀበል አለበት። አላህን ተዕዚም ማድረግ አለበት። አላህን ማክበር ማላቅ አለበት። በአላህ ተምሎለት አልቀበልም ማለት የለበትም ማለት ነው። ሊደላለቲሂ ዐላ ቂለቲ ተዕዚም ረቢ ጀለ ጀላሉህ፣ አልቀበልም ካለ ለአላህ ስብሓነሁ ወተዓላ ያለው ክብርና ለአላህ ስብሓነሁ ወተዓላ ያለው ማላቅ ዝቅተኛ መሆኑን ያሳያል ማለት ነው፣ አልቀበልም ካለ። እና በዋናነት ይሄ ምዕራፍ ከተውሂድ ጋር ስለሚያያዝ ነው እዚህ ቦታ ላይ የተጠቀሰው ብሎ ማስቀመጥ ይቻላል። የምዕራፉ እንግዲህ አንድ ሐዲስ ነው፣ የኢብኑ ዑመር ሐዲስ ያለው ወደ ሶስት መሳኢሎች አሉ። ኢንሻአላህ ምዕራፉ እንዳለ ዛሬ ማቅረብ እችላለሁ ማለት ነው በአላህ ፈቃድ። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: لا تحلفوا بآبائكم، من حلف بالله فليصدق، ومن حلف له بالله فليرضى، ومن لم يرضى فليس من الله. رواه ابن ماجه بسند حسن. መትናችን እንግዲህ ይሄን ይመስላል ማለት ነው በአላህ ፈቃድ። የቃል በቃል ትርጉሙን ስናይ እንግዲህ عن ابن عمر ከዑመር ልጅ ተይዞ ማለት ያው ዓብደላህ ብን ዑመር ናቸው እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ ነው የሚሉት? ላ ተሕሊፉ ቢአባኢኩም። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? በአባቶቻችሁ አትማሉ አሉ ነቢዩ ዐለይሂ ሰላቱ ወሰላም። መን ሐለፈ ቢላህ በአላህ የማለ ሰው ፈልየስዱቅ ፈልየስዱቅ እውነትን ብቻ ይናገራሉ። በእውነት ብቻ ይማል ነው። መን ሐለፈ ቢላህ ፈልየስዱቅ በእውነት ይማል። በአላህ የማለ እውነትን ብቻ ይናገር ማለት ነው። ወመን ሑሊፈ ለሁ የተማለለት ማለት ነው። ወመን ሑሊፈ ለሁ ቢላህ በአላህ ስም የተማለለት ሰው ደግሞ ፈልየርዳ ይውደድ ይውደድ ማለት ነው። ማለትም የተነገረውን አምኖ ይቀበል ማለት ነው። ፈልየርዳ ማለት ወመን ለም የርዳ ያልተቀበለ ወይም ያልወደደ በአላህ ተምሎለት ማለት ነው። ፈለይሰ ሚነላህ ፈለይሰ ሚነላህ ይሄ ከአላህ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአላህ አይደለም፣ ከኛ አይደለም፣ ከኛ ውጭ ነው ማለታቸው ነው። ኢብኑ ማጀህ ሐሰን በሆነ ሰነድ ዘግበውታል ማለት ነው። ኢንሻአላህ ሐዲሳችን እንግዲህ ይህን ይመስላል። ኢብኑ ማጀህ 2101ኛ የሐዲስ ቁጥር ላይ ዘግበውታል ይህን ሐዲስ። አልባኒም ሰሂሑል ጃሚዕ ላይ ሰሂሕ ብለውታል። 7247ኛ የሐዲስ ቁጥር ላይ ጠቅሰውታል ማለት ነው ኢንሻአላህ ሰሂሑል ጃሚዓቸው ላይ። ወደ ትንታኔያችን ስንመጣ እንግዲህ باب ما جاء فيمن لم يقنع بالحلف بالله በአላህ سبحانه وتعالى ተምሎ የተነገረውን ያልተቀበለ ሰው ስላለበት ወዒድ ማለት ነው፣ ዛቻ ነው። باب ما جاء في الوعيد فيمن لم يقنع بالحلف بالله ብለን አሟልተን ማስቀመጥ እንችላለን። ርዕሱም ማለት ነው ወዒድ ነው፣ ዛቻ ነው። ይኸው የነቢዩ ዓለይሂ ሰላቱ ወሰላም ዛቻ ተቀምጧል። በአባቶቻችሁ እንዳትምሉ፣ ስትምሉ ደግሞ በእውነት ማሉ፣ በአላህ ተምሎለት በእውነት ይቀበል፣ ማንኛውም ሰው መቀበል አለበት አሉ። በአላህ የተማለለት ሰው መቀበል አለበት። አልቀበልም ካለ ያው ከአላህ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ይሄ በጣም ትልቅ ትልቅ ማስጠንቀቂያ ነው። መጠንቀቅ ያስፈልጋል ማለት ነው። እንግዲህ باب ما جاء فيمن لم يقنع بالحلف بالله أي لم يرض ولم يسلم بالحلف بالله ብለን ልናስቀምጠው ይቻላል ማለት ነው። እዚህ ምዕራፍ ላይ እንግዲህ ያው ከዚህ በፊትም ሁላችንም እንደምናውቀው አንደኛ ነቢዩ ዓለይሂ ሰላቱ ወሰላም ላ ተሕሊፉ ቢአባኢኩም አሉ፣ በአባቶቻችሁ አትማሉ አሉ። ዛሬ ላይ እንዴት ነው? በእናት በአባት ሐታ የተውሂድ ሰዎች ነን ሙስሊሞች ነን የምንል ሰዎች እንምላለን። ሐቂቃ ይህን ሐዲስ ሰምተናል። ግን ነቢዩ ዓለይሂ ሰላቱ ወሰላም ላ ተሕሊፉ ቢአባኢኩም በቀልድ እንኳን ቢሆን መሆን የለበትም። እናቴ ትሙት አባቴ ይሙት፣ በቃ በእናትና በአባት ዙሪያ ላይ የሚሽከረከሩ በተለያየ ስያሜም ለእናት የተለያየ ስያሜ በስም ጠርቶ ማምዬ ትሙት እናቴ ትሙት በቃ ሐታ በስሟ ጠርተው መጠሪያ ስማቸውን እየጠሩ የሚውሉ አሉ፣ በአባትም በእናትም። ይሄ ሁሉ ክልክል ነው፣ ሐራም ነው ማለት ነው። ከዚህ በፊትም ተምረነዋል። ያው ሙጥለቅ ነው። ተቀደመ ነህዩ አኒል ሐሊፍ ቢገይሪላሂ ዑሙመን፣ ከአላህ ውጭ ባለ ነገር በጠቅላላ ከአላህ ውጭ ባለ በማንኛውም ነገር መማር እንደማይቻል ተምረናል። መቼም ሁላችሁም ታስታውሳላችሁ። የዑመር ሐዲስ አሁን በቅርብ ተምረነዋል። የዑመር ሐዲስ ነው ቢባልም ያው የልጃቸውም ነው ተብሎ ከዚህ በፊት ተምረናል። ምንድነው የሚለው እዛ ላይ? መን ሐለፈ ቢገይሪላሂ ፈቀድ ከፈር አው አሽረክ ብለው ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀውናልና ማለት ነው። ስለዚህ በወላጆች፣ በቅድመ አያቶች፣ በሚስት፣ በወንድም፣ በልጅ፣ በማንኛውም ነገር መማል እንደማይቻል ያው ሁላችንም የምናውቀው ጉዳይ ነው ማለት ነው። እንግዲህ በአላህ